ቤተሰቦች፣ የክርስቶስ ወዳጆች እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እግዚአብሔር አምላካችን ደግሞ ዛሬ በቃሉ አልፎ ይናገረናል፣ ያስተምረናል፣ ይገስጸናል። ሀሌሉያ። እስቲ ቃሉን ከማካፈሌ በፊት አጭር ጸሎት እንጸልያለን። አባታችን ልዑል እግዚአብሔር ተመስገን ስለሰጠን ይሄ እድል ፋንታ ሁሉ ተባረክ። አሁንም በቃል እኔንም ወገኖቼ ተናገረን፣ አስተምረን፣ ገስጸን። ጌታ ሆይ ቃል እንዳይመጣ ቃል እንዳይገለጥ በብዙ የሚገዳደር የጨለማ ኃይል ሁሉ ከኔ ከልጆች አንተን ከሚሰሙ ከልጆች ዙሪያ ሁሉ በኢየሱስ ስም እንዲጠረግ፣ ሰማያት ሁሉ እንዲለቀቅ፣ ተጽዕኖ ሁሉ በኢየሱስ ስም እንዲፈርስ፣ እኔንም ባሪያ በደም እንድሸፍነኝ በእሳት እንድትቀጥረኝ ተናገር ያልከኝም ብቻ በአንተ ጸጋ በአንተ እግዚአብሔር አባቴ ምሪት እንድናገር እንድትረዳኝ ይህንን የሚሰሙ ወገኖቼ ሁሉ እንድትባርካቸው የተከፈተ ሰማይ ለእኔም ይህንን ለሚሰሙ እግዚአብሔር ቅዱሳን ሁሉ ሰማይ እንድትሰጠን አንተ ብቻ በመገኘት በህልውና እንድትባርከን ከቃል ጀርባ የምትሰራ አምላካችን ሆይ ቃሉ ላከ ፈወሳቸውም እንደሚል ፈውስ እንዲመጣ፣ የታመሙ እንዲፈወሱ፣ የሳቱ እንዲመለሱ፣ የወደቁ እንዲነሱ፣ የደከሙ እንዲበረቱ እግዚአብሔር ሆይ ተስፋችን አንተነ አንተን የህይወታችን ምንጭና ተስፋ የሆንከውን አንተን ይዘን ወደፊት እንድንራመድ አንተ እርዳን። ባቶ ጊዜው ተጀምሮ እስከሚያልቅ ሁሉ አንተ ተቆጣጠር። ክብር ሁሉ ለስም ይሁን በኢየሱስ ስም። ሀሌሉያ። ኢየሱስ ጌታ ነው። ጌታ ዛሬ የሰጠኝ ቃል ሀሳቡ የተስፋ ምድር በሚል ነው ርዕስ የሰጠሁት። የተስፋ ምድር ወገኖቼ፣ ተስፋ የምናደርገው ምድር አለ። በላይ በሰማይ ቤት አለን የምንጠባበቀው ጌታ አምላካችን እኛ ለምንወደው ለልጆቹ ዓይን ያላየው ጆሮ ያልሰማው እጅግ በጣም የሚያምር ቤት መንግስተ ሰማያት አምላካችን ያለበት ቦታ የምንወርሰው ጌታ አዘጋጅቶልናል። ዮሐንስ ወንጌል ምዕራፍ 14 ቁጥር 2-3 እንደዚህ ይላል፣ በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባላልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ ወደ እኔም እወስዳቸዋለሁ እያለ ይናገራል ጌታ ኢየሱስ ክርስቶስ። አይዟችሁ እኔ ወደ አባቴ እሄዳለሁ፣ እዛም ደግሞ ለእናንተ የተስፋ ምድር ቦታን አዘጋጅላችኋለሁ፣ በአባቴ ቤት ብዙ መኖሪያ አለ እያለ ጌታ ኢየሱስ ክርስቶስ ይናገራል። የሚገርመው ነገር ይሄ ስፍራ የሚባለው እግዚአብሔር አምላክ የጀመረው ከአብርሃም ነው። አብርሃምን እግዚአብሔር አምላክ እንደዚህ ነው ብሎ የጠራው ዘፍጥረት 12 ሲናገር እግዚአብሔርም አብርሃምን አለው ከሀገርህ ከዘመዶችህም ከአባትም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። እግዚአብሔር ለአብርሃም የተስፋ ምድርን አዘጋጅቶለት ነበር። ለሱም ለዘሩም ለዘላለም ያንን ምድር ይወርሱ ዘንድ ተስፋ ሰጥቷቸው ነበር። የተስፋ ምድር። የሚገርመው ነገር ይሄ ተስፋ ምድር የሚባለው ከነዓን ነው። ለነሱ ከነዓን ምድራዊ ቤታቸው ያዘጋጀላቸው ከነዓንን ምድር ነው። እንዳውም እዛ እየኖሩ እያለ አብርሃም እግዚአብሔርን ታዞ ከነዓንን ምድር ከወረሰ በኋላ እዛ እየኖረ እያለ እግዚአብሔር አምላክ ለአብርሃም ቃል ይገባለታል። ይሄ ምድርን ለትውልድ ለዘር እሰጣለሁ። ከዛ በፊት ግን ይህ ህዝብ ያንተ ካንተ የሚወጣው ትውልድ ወደ ግብጽ ይወርዳል። እዛም በባርነት ለ400 ምናምን ዓመት ይቆያሉ። ከዛም ፈርጄላቸው ወደዚህ ምድር አመጣቸዋለሁ፣ ይህንን የተስፋ ምድራቸውን ይወርሳሉ ብሎ ለአብርሃም ጌታ ቃል ገብቶለት ነበረ። ከዛ ያንን ቃል ኪዳናቸውን እግዚአብሔር እያደሰ እግዚአብሔር አምላክ ወደዛ ምድር መልሶ ያስገባቸዋል። የሚገርመው ነገር ዕብራውያን መጽሐፍ ላይ ሲናገር ስለዚህ ተስፋ ምድር ይናገራል። ይሄ ከነዓን ምድር ስለሚመጣው እግዚአብሔር አምላክ በመንግስተ ሰማያት ለኛ ስላዘጋጀው ዋናው ተስፋ ምድራችን ያን ነው። ስለዛ ነው የሚያመለክተው። ዕብራውያን 11 ላይ ቁጥር 13 እንደዚህ ይላል፣ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። ስለ አብርሃም ከላይ ከፍ ብሎ አብርሃም ይናገራል፣ ይስሐቅ ይናገራል፣ ከዛ ደግሞ ያዕቆብ ይናገራል። እነዚህ ሁሉ ስለ ተስፋጣቸው ተስፋ ምድር የሚጠባበቁ ነበሩ። ከዛ በኋላ እነዚህ ሁሉ ተስፋ እያደረጉ ሁሉም ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። ዳሩ ግን ከሩቅ ሆኖ አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። ይህ ከነዓን ምድር ለመጻተኞች ነው፣ ለዘላለም የሚያኖር አይደለም። ነገር ግን ለዘላለም የሚያኖር የተስፋ ምድር እግዚአብሔር ለሕዝቡ አዘጋጅቷል። ከዛ ቀጥሎ እንደዚህ ይላል፣ እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታልና ያን የወጡበትን አገር አስበው ቢሆን ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ዋናው የኛ ምድራችን በላይ በሰማይ ሰማያዊ ነው፣ ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርምና ከተማን አዘጋጅቶላቸዋልና ስፍራን እሱን ይጠባበቁ በሱ ያምኑ የነበሩትን ከተማን ስፍራን ቦታ አዘጋጅቶላቸዋል እያለ ይናገራል። እነዚህ ሁሉ ያ ዋናው ተስፋቸው የምድራዊ ብቻ ከነዓን ቢሆን ኖሮ፣ አሁን እስራኤል የምትኖርበት ሀገር ያ ቢሆን ኖሮ ያንሳል። ያ ብቻ አይደለም፣ ያ ምድራዊ ነው። ግን እግዚአብሔር ከዛ የበለጠ ለዘላለም የሚያኖር ሰማያዊ ቤትን አዘጋጅቶልናል። የሚገርመው ነገር አብርሃም በዚህ ምድር ላይ በኖረ ጊዜ ሁሉም በድንኳን ነበር የሚኖረው። ብር አጥቶ አይደለም፣ ወርቅ አጥቶ አይደለም። ምን የመሰለ palace መገንባት ይችል ነበር። ግን እሱ ዋናውን የተስፋ ምድርን ነበር የሚጠባበቀው። እግዚአብሔር አምላክ ለልጆቹ ያዘጋጀው መኖሪያ ቤት፣ አሁን ጌታ ኢየሱስ ክርስቶስ ሲናገር የነበረው ለሚወዱት እሱን ለሚያምኑት ያዘጋጀው መኖሪያ ቤት በላይ በሰማይ ያን ነበር የሚናፍቀው እንጂ የምድራዊ ነገር ቢሆን ኖሮ በምድር ምን የመሰለ palace ገንብቶ መኖር ይችል ነበር፣ አቅም ነበረው። ነገር ግን አላደረገም። ሁል ጊዜ መጻተኛ እንደሆንን የምድር አንድ ቀን ለቀን እንደምንሄድ በቃ ሁሌ ራሱ remind ያደርግ ዘንድ አብርሃም ያንን ነው ያደረገው። ወገኖቼ ይሄ ምድር አንድ ቀን ለቀን እንሄዳለን። ተስፋችን ይሄ ምድር ላይ ያለ ነገር ከሆነ እጅግ በጣም ያሳዝናል። ምክንያቱም ይሄ ለቀነው የምንሄደው ምድር ነው። ነገር ግን ለዘላለም የምንኖርበት እግዚአብሔር በላይ በሰማይ ቤትን ለእኛ አዘጋጅቶልናል። ተስፋ ምድር ምንድን ነው? ምን ይመስላል ብናየው አንደኛ ቦታ ነው። ትክክለኛ እግዚአብሔር ያዘጋጀልን ስፍራ ነው። የዮሐንስ ወንጌል 14 ላይ ሲናገር ጌታ ኢየሱስ ክርስቶስ በአባቴ ቤት ብዙ መኖሪያ አለ። ስፍራ ነው። በትክክል ስፍራ ነው። አንዳንድ ሰዎች መንግስተ ሰማያት imaginary ምናምን ያሉ ነው። ትክክለኛ ስፍራ ነው ያ ቦታ። እግዚአብሔር ለልጆቹ ለእኛ ለምንወዱ ያዘጋጀልን ቦታ ስፍራ ነው። ሌላ ደግሞ ያ መንግስተ ሰማያት ያ የአባታችን ቤት ነው። ጌታ ኢየሱስ ክርስቶስ እንኳ ዮሐንስ ወንጌል 14 ላይ 2 ሲናገር በአባቴ ቤት ነው፣ የአባቱ ቤት ነው፣ የአባታችን ቤት ነው፣ የእግዚአብሔር አብ አባት ቤት ነው። በላይ በሰማይ ያለ ያ ቦታ የሚባለው የአባታችን ቤት ነው። ስፍራ ትክክለኛ ኮንክሪት ስፍራ ነው። የአባታችን ቤት ነው። ሁለተኛ ቆሮንቶስ 5:8 ሲናገር ታምነናል፣ ይልቁንም ከስጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይላል ይላል። ይሄ እንዳውም በእንግሊዝኛ ይሻል absent from the body present with the Lord ማለት ነው። ከስጋ ስንለይ immediately እግዚአብሔር ወዳለበት ቦታ ነው የምንገኘው ራሳችን። ይሄ ምድራዊ ሰውነታችን ሲሞት፣ የሚበሰብሰው ሲሞት immediately ከጌታ ጋር ነው ራሳችንን የምናገኘው። ስለዚህ የአባታችን ቤት ነው ራሳችን ጌታ ኢየሱስ ክርስቶስ ባለበት ስፍራ ነው የምንሆነው ወገኖቼ። የአባታችን ቤት ነው ይሄ ስፍራ ብሎ የሚናገረው። ታዲያ ይህንን የመሰለ ሰማያዊ ቤት እንዴት ወገኖቼ ወራሾች መሆን እንችላለን? ይሄ ወንጌላችን ነው። አሁን በአዲስ ኪዳን ያለን ወንጌላችን ስለሚናገረው ይሄ ነው። አንደኛው በማመን ነው፣ በጌታ ኢየሱስ ክርስቶስ በማመን ነው። ጌታ ኢየሱስ ክርስቶስ እንኳ ሲናገር የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምሮ እንዲህ ነው፣ ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ ይላል። ከዛ በእግዚአብሔር እመኑ በእኔም ደግሞ እመኑ። ጌታ ኢየሱስ ክርስቶስ እና በአባቴ ቤት ብዙ መኖሪያ አለ ብሎ ከተናገረ በኋላ ቶማስ እንዲህ ይለዋል፣ እንደዚህ ይለዋል፣ ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱ እናውቃለን? እንዴት ወደዛ መንገድ መግባት እንችላለን? እንዴት ወደ አባታችን ቤት መግባት እንችላለን? ጌታ ኢየሱስ ክርስቶስም እንደዚህ ይለዋል፣ እኔ መንገድም እውነትም ሕይወትም ነኝ። ጌታ ኢየሱስ ክርስቶስ ነው መንገዱ፣ ሕይወትም፣ ወደዛ ቦታ ሊወስደን የሚችል መሸጋገሪያችን እሱ ነው። ምክንያቱም በኃጢአት የተነሳ ከእግዚአብሔር ጋር ያለን relationship ኣችን ስለተበላሸ ጌታ ኢየሱስ ክርስቶስ ነው restore ያደረገው በሞቱ ዋጋ ከፍሎ በመስቀል ላይ የእኛን ኃጢአት ይዞ ስለሞተ የእሱ ጽድቅ ለብሰን ኢየሱስን ለብሰን ነው ወደዛ መግባት የምንችለው። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ስለሆነ ስለኛ ዋጋ ስለከፈለ እሱን ስንለብሰው የእግዚአብሔር ልጆች እኛም በክርስቶስ በኩል ስለምንሆን እግዚአብሔር አምላክ እኛን ሲያይን የሚያየው ኢየሱስን ነው። ስለዚህ በዛ የተነሳ የኛም ያንን መኖሪያ ተስፋ ምድሯን እንወርሳለን ወገኖቼ። በጌታ ኢየሱስ ክርስቶስ ማመን ግዴታ ነው። እሱ ነው መንገዱ።
ለዛ ነው ዮሐንስ ወንጌል 1:12 ሲናገር ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ደግሞ ከሆንን ያንን የተስፋ ምድርን እንወርሳለን ወገኖቼ። ዕብራውያን 11 ላይ ቁጥር 8፣ 9 ሲናገር አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ፣ ወዴትም እንደሚሄድ ሳያውቅ ወጣ ይላል። ያንን ርስት ሊሰጥ ያለውን እግዚአብሔር የተናገረውን ነገር በማመን ነው። እግዚአብሔርን አመነ። በዛ የተነሳ ያንን ርስት ይህንን ምድራዊን እንኳን ለመውረስ እግዚአብሔር አምላክ ባረከው፣ ዘሩ እንደሚወርስ ተናገረው። እኛም በማመን በጌታ ኢየሱስ ክርስቶስ በማመን ያንን ስፍራ የተስፋዋን ምድርን አዲሲቷ ኢየሩሳሌምን መንግስተ ሰማያትን ወገኖቼ እንወርሳለን። የእግዚአብሔር ልጆች የሆኑ ነው መውረስ የሚችሉት። ሮሜ 8:17 ሲናገር ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን እያለ ይናገራል። ልጆች ከሆንን፣ የእግዚአብሔር ልጆች ከሆንን የአባታችን የሆነ ሁሉ እንወርሳለን። አምላካችን ርስታችን ይሆናል ወገኖቼ። እሱን አምላካችን ያለው ሁሉ የኛ ይሆናል። ልጆች ስለምንሆን ጌታ ኢየሱስ ክርስቶስን ስናምን የእግዚአብሔር ልጆች ነው የምንሆነው። የእግዚአብሔር ልጆች ደግሞ ከሆንን ወራሾች እንሆናለን። ኢየሱስ ጌታ ነው። ሌላ ደግሞ ይህንን የተስፋ ምድር መውረስ የምንችለው ወገኖቼ እስከ መጨረሻ በመጽናት ነው። በብዙ መከራ ውስጥ ልናልፍ እንችላለን። ምክንያቱም ሴጣን ዲያብሎስ መልካም የሆነውን ነገር በቀላሉ እኛ እጅ ላይ እንዲገባ አይፈልግም። ስለዚህ በብዙ መከራ ሊፈትነን፣ እምነታችንን ሊያስጥነን፣ ከመንገዱ ሊያወጣን በብዙ ይጥራል ወገኖቼ። ነገር ግን በዛ ሁሉ ግን እስከ መጨረሻ እስከ ሞት ድረስ ታማኞች ልንሆን እስከ መጨረሻ ድረስ እምነታችንን ልንይዝ ይገባል። በጌታ ኢየሱስ ክርስቶስ የጀመርነውን የህይወትን ጎዳና እስከ መጨረሻው ድረስ አጽንተን ልንይዘው ይገባል ወገኖቼ። ዮሐንስ ራእይ ምዕራፍ 7 ከ13 እስከ 15 እንደዚህ ይላል። ከሽማግሌዎቹም አንዱ ተመልሶ እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቅ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህም ወዲህ አይጠሙም፣ ፀሐይም ትኩሳትም ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወትም ውሃ ምንጭ ይመራቸዋልና እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል እያለ እስከ 17 ቁጥር ይናገራል። እነዚህ ብዙ መከራ የተጋለጡ ወደ 144,000 ነጭ ልብስ የለበሱ ያሳየውና እነዚህ ከታላቅ መከራ የመጡ ናቸው። ወገኖቼ በዚህ ምድር ላይ ያለን መከራ አለብን። ጌታ ኢየሱስ ክርስቶስም ተናግሮናል። መከራ በብዙ ነገር በሰይጣን የሚመጣብን እኛን ከእግዚአብሔር መንገድ ለማውጣት ብዙ መከራ ፈተናዎችን እናልፋለን። ነገር ግን እስከ መጨረሻ የጸና እሱ ይድናል ይላል። እስከ መጨረሻ ከጸናን ወራሾች ነው የምንሆነው። ለዛ ነው የሮሜ 8:17 መጨረሻ ላይ ሲናገር ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። መከራን ብንቀበል እስከ መጨረሻ ድረስ መከራ ተቀብለን ስለ እግዚአብሔር መንግስት መከራ ተቀብለን ብንጸና ወገኖቼ የእግዚአብሔር መንግስት ወራሾች ነን። ይህንን አዲሲቷ ምድርን አዲስ ተስፋ ምድር እንወርሳለን ወገኖቼ። ይህ ትልቅ ነገር ነው። ምክንያቱም በዚህ ምድር ላይ ያለን ጊዜያችን እጅግ short ናት፣ በጣም በጣም አጭር ናት። በዚህ በአጭር ዘመናችን ዋናውን ትልቁን ነገራችንን focus አድርገን ልናይ ይገባል። እኔ በመጽሐፍ ቅዱሳችን በጣም የሚገርመኝ ያዕቆብና ኤሳው የሚባሉ ወንድማማቾች ናቸው፣ መንትዮች ናቸው የተወለዱት። ርብቃ ስትወልድ ኤሳው መጀመሪያ ወጣ፣ ከዛ ያዕቆብ ነው። እንደው ተከታትሎ ተረከዙን ይዞ ነው የወጣው። በጣም የሚፎካከሩ ናቸው። የሚገርመው ነገር ያዕቆብ የእግዚአብሔርን ነገር ነው የሚፈልገው፣ ሰማያዊን ነገር ነው በጣም የሚፈልገው። ኤሳው ደግሞ ምድራዊ ነው። More focus ኡ በዚህ ምድር ነው። እንደውም የሚገርመው ነገር አንዴ ሊያድን ወጣ፣ ርቦት መጣ እና ያዕቆብ ደግሞ ቤት ውስጥ ቁጭ ብሎ ምስር ወጥ ይሰራ ነበር። ከዛ አየና ከምስር ስጠኝ አለው። መጀመሪያ ብኩርናን ሽጥልኝ አለው። ብኩርና ይሄ እግዚአብሔር blessing ብሎ ያስቀመጠ ለመጀመሪያ ልጅ የሚሰጥ በረከት ነው። እሱ ግን ብኩርናውን doesn't care፣ በቃ በዛ ሰዓት ብቻ ስለ ተራበ ያችን ብቻ ለምድራዊ ለትንጥዬ ነገር ማስታገሻ ብሎ ዘላለማዊን እግዚአብሔር ያዘጋጀለትን ትልቁን ነገር ነው ያጣው። በምስር በዚህ በሚጠፋ ነገር ለጥቂት ነገር ለራብ ማስታገሻ በሚሆነው ነው exchange ያደረገው። ምስሯን በላ፣ ብኩርናን ሸጣት። ከዚህ የእግዚአብሔር ቃል ሲናገር አቀለላት ይላል። ብኩርናን አቀለላት፣ በምስር ቀየራት። እናም ወገኖቼ በዚህ ምድር ላይ ብዙ መከራ ቢደርስብንም ብዙ ውጣ ውረድ ብንሆንም እስከ መጨረሻው ድረስ ጌታ ኢየሱስ ክርስቶስን አጥብቀን ከያዝን፣ በመንገድ ሁሌ ከተራመድን መጨረሻችን እግዚአብሔር ያየልንን የተስፋ ምድራችንን እንወርሳለን። ሀሌሉያ። እና እግዚአብሔር አምላክ የሰጠኝ ሀሳቡ ቃሉ ይሄ ነው። እስቲ እንጸልያለን። እግዚአብሔር አምላካችን ደግሞ ለሚያማቸው ሰዎች ፈውስን ያደርጋል። በኢየሱስም ብላችሁ በሚያማችሁ ስፍራ እጃችሁን ጫኑ። እግዚአብሔርም ደግሞ ታላቅ ፈውስን ያደርጋል። ሀሌሉያ። ቅዱስ እግዚአብሔር ተመስገን። በቃል ስለተናገርከን፣ ስላስተማርከን፣ የተስፋ ምድርን ለእኛ ለልጆች ለምንወድ ስላዘጋጀህልን እግዚአብሔር እናመሰግንሃለን። ይህንን ምድር ለቀን ስንሄድ በአንተ ዘንድ መኖሪያ ቤት ስላለን፣ ለዘላለም ከአንተ ጋር የምንኖርበት፣ ለቅሶ ዋይታ የሌለበት፣ ደስታ ሀሴት ብቻ ያለበት፣ አንተን እያመለክን፣ አንተን እየወደድን፣ በአንተ ፍቅር ውስጥ ጌታ ሆይ እየተደሰትን፣ በአንተ ሕልውና ውስጥ እግዚአብሔር ሆይ ደስ እየተሰኘን የምንኖርበትን መኖሪያ ለእኛ ለልጆች አባ ስላዘጋጀ አመሰግንሃለሁ። ሬካ ፓላማሲ ማስኬ ፓራ ካላማድያ ተመስገን መንፈስ ቅዱስ። ሀሌሉያ። ተባረክ አባት ሆይ። አሁን እጸልያለሁ ለሚያማቸው ወገኖቼ፣ በሚያማቸው ስፍራ እጃቸው በጫኑበት ላይ የኢየሱስን ስም እጠራለሁ። የሚፈውሰው ታላቁን ገናናውን ስም እጠራለሁ። በኢየሱስ ስም በሽታ ሁሉ አሁን ከሰውነታቸው ላይ ይነቀል። በኢየሱስ ስም አሁን የተነቀለውን በመገረፉ ቁስል እኛም ተፈወስን እንደሚለው ቃል አሁን ፈውስ ይለፍ። ታላቅ የሆነ ፈውስ ጌታ እንዲያልፍ ወገኖቼን አሁን እንድትፈውሳቸው ከሚያውቁት ከማያውቁት ከትንሽ ከትልቅ ከማንኛውም በሽታ፣ ለዶክተሮች ከባድ ከሆነ ቀላልም ከሆነ እግዚአብሔር አንተ እውነተኛ ፈዋሽ አምላካችን አንተ ነህ። በኢየሱስ ስም አሁን ፈውስ እንዲያልፍ፣ ጤንነታቸው ሁሉ እንዲመለስ፣ ሰላማቸው እንዲበዛ እግዚአብሔር አባቴና መድኃኒቴ ሆይ ከዚህ ሰዓት ጀምሮ ሙሉ ፈውስ በሰውነታቸው ላይ እንዲያልፍ ራካፓሲኬ በኢየሱስም ግራ መጋባት ከህይወታቸው ይነቀል። በኢየሱስም ግራ የሚያጋባቸው መንፈስ አሁን በኢየሱስም የተመታ ይሁን። ግራ አጋቢ መንፈስ አሁን በኢየሱስም ከወገኖቼ ላይ እየለቀቃቸው እንዲሄድ፣ confusion ከላያቸው ላይ እንዲነሳ ራካፓሲኬ ፓራ ካላማድያ ሬላ ማሲ ማስኬ ፓራ ካላማድያ በኢየሱስ ስም confusion የሚያመጣ ግራ የሚያጋባ መንፈስ ወገኖቼን ለቆ እንዲሄድ፣ ሰላማቸው እንዲበዛ፣ እረፍታቸው እንዲበዛ እግዚአብሔር ሆይ ምሪት ለሚፈልጉ ወገኖቼ አሁን ምሪትን እንድትሰጣቸው፣ ግራ ለተጋባች ነፍስ ጌታ ሆይ አንተ clarity ጌታ ሆይ ትክክለኛ ጌታ ሆይ መንገድ እንድታሳያቸው በጌታ በኢየሱስ ስም ወዳየላቸው ጎዳና አንተን እያስቀደሙ ጌታ እንዲሄዱ እንድትረዳቸው እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ስለመጣው ያው ቃል ተባረክ። ወገኖቼን ስለነካ ስለዳሰስካቸው ሁሉ ተመስገን። ክብር ሁሉ ለስም ይሁን በኢየሱስ ስም ሃሌሉያ። አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አልጨርስም። ይህንን የተስፋ ምድርን እወርሳለሁ፣ የእግዚአብሔር ልጅ ሆኜ እወርሳለሁ ለምንል መንገዱ ኢየሱስ ነው። ያለ ጌታ ወደ እግዚአብሔር መንግስት መግባት የለም። ልጅነት የምናገኘው በክርስቶስ ኢየሱስ በኩል ብቻ ነው። ምክንያቱም እኛ ወድቀናል፣ ኃጢአትን ሰርተናል፣ የእግዚአብሔርን ክብር ጎሎናል። ስለዚህ ያንን ክብር የሚመልስልን የናዝሬቱ ኢየሱስ ብቻ ነው፣ ማንም አይደለም፣ ኢየሱስ። ምክንያቱም ስለኛ ኃጢአት ዋጋ ከፍሏል፣ ሞቷል፣ ተሰቃይቷል። በሶስተኛው ቀን ደግሞ ከሙታን ተነስቶ ወደ አባቱ አርጓል። እዛም ደግሞ ለእኛ መኖሪያ ሊያዘጋጅልን ሄደዋል። ጌታ ደግሞ መጥቶ ይወስደናል ወደ አዘጋጀልን ቤት። ያንን ለመውረስ ወገኖቼ ከተዘጋጀን ኢየሱስን ዛሬ አትለፈን። የመዳን ቀን ዛሬ ነው። ስለ ነገ የምናውቀው ነገር የለም። እሺ ለምትሉ ወገኖቼ ከኔ ጋር ይህንን ጸሎት ትጸልያላችሁ። እኔ የምለውን ትላላችሁ፣ እኔ ደግሞ ባርካችኋለሁ። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ ካህን አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቶ ይህንን የጸለዩ ወገኖች ባርካቸው።
በኢየሱስ ስም ይባረኩ። ሲወጡ ይባረኩ፣ ሲገቡ ይባረኩ። የሕይወት ነፍሳቸው ሁሉ የተባረከ ይሁን። በቤት አሳድጋቸው፣ ስር እንዲሰዱ፣ አንተን እንዲያውቁ፣ አንተን ወደሚያውቁበት ትክክለኛ ቤተ ክርስቲያን መርተው ውሰዳቸው። እግዚአብሔር ሆይ ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ በቤት ትከላቸው፣ ከክፉ ሁሉ ደግሞ ጠብቃቸው። ሕይወት ነፍሳቸውን ሁሉ ለተባረኩ ልጆች ለአንተ አሳልፌ የሰጠኋቸው። ስለ ሁሉም አባቶ ተመስገን። ስለነበረን ጊዜ ተባረክ። በቃል አልፈ ስለተናገርከን፣ ስለ ተስፋ ምድራችን ስላሳሰብከን አባቶ ተባረክ። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁንልን። ቀሪውን ጊዜያችንን ሳምንቱን ጊዜያችን ሁሉ አባቶ ተረከብ። የበቀል ጠላት ሁሉ ይታሰሩ። መንገዳችንን ሁሉ አንተ ተረከብ። ሕይወት ነፍሳችንን ሁሉ አንተ ተረከብ። በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ ጌታ አምላካችን ተናግሮናል ስለ ተስፋ ምድራችን። እንግዲህ ሁላችንም ጌታን ታምነን እስከ መጨረሻ ጌታችንን ይዘን የተስፋ ምድራችንን እንድንወርስ አምላካችን ይርዳን ወገኖቼ። እንግዲህ ፕሮግራሜን ጨርሻለሁ። በሌላ ጊዜ በሌላ ሀሳብ በሌላ ቃል በሕይወት ብኖርና እግዚአብሔር አምላክ እድሉን ቢሰጠኝ በፊታችሁ ይዤ እቀርባለሁ። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።